الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. በባለፈው ያቆምንበት ደርስ إنك ميت وإنهم ميتون የሚለውን ነቢ ዓለይሂ ሰላቱ ወሰላም እንደሚሞቱና እንደውም እነሱም ሌሎችም ነቢ ዓለይሂ ሰላቱ ወሰላም ጋር ያው በደዕዋው ጥያቄ ሲያቀርቡላቸውና ደዕዋውን ሲሰጧቸው እንዲያሉ የነበሩት እነዚህን እነሱም ሟች ናቸው፣ አንተም ሟች ነህ፣ ከዛ የውመል ቂያማ ጌታችሁ ዘንድ ትከራከራላችሁ ብሎ አላህ Subhanahu Wa Ta'ala ገልጿል። ነቢ ዓለይሂ ሰላቱ ወሰላም ይሞታሉ ማለት ነው። እናም ሞተዋል። ነቢ ዓለይሂ ሰላቱ ወሰላም ሞትን ተቀባይ ናቸው፣ ሞተዋል። ይሄ እውነታና ትክክለኛ የሆነ ነው። የሌሎችን እንደ ጉላት አሱፊያ መረን ጥሰው ወይንም ደግሞ መስመር ለቀው የሄዱ የሆኑ ሱፊያዎች ዘም እንደሚያደርጉት ሳይሆን እውነታው ነቢ ዓለይሂ ሰላቱ ወሰላም ሞተዋል። ወናሱ ኢዛ ማቱ ዩብዓሱን ሰዎች ከሞቱ በኋላ መቀስቀስ እንዳለ ቀጣዩን አንቀጽ እናያለን። ወደሊሉ የሚለው አንደኛ ሰዎች እንደሚሞቱም እንደሚነሱም ሁለቱንም አስይዞ ነው በአንድ ላይ ነው የሚነግራቸው። አሁን ቀጣይ የምንቀረው ወናሱ ሰዎች ስላላችሁ አሁን የሚመጣላችሁ ደሊል ወናሱ ሰዎች ኢዛ ማቱ ሲሞቱ ዩብዓሱን የውመል ቂያማ ይቀሰቀሳሉ። ለዚህ ማስረጃ አለ እንዴ? አዎ። ወደሊሉ ቀውሉሁ ተዓላ ይህ አንቀጽ ነው ማስረጃው። ምን ይላል አላህ? ሚንሃ ከመሬት ኸለቅናኩም ፈጠርናችሁ። አደም ያው ከአፈር ስለሆነ የተፈጠረው ማለት ነው። ሚንሃ ከመሬት ከምድር ኸለቅናኩም ፈጠርናችሁ ካፈር፣ ወፊሃ ወደዛው ወደ መሬት ኑዒዱኩም እንመልሳችኋለን ቀብር መግባት ነው። ወሚንሃ ከዚሁ ከመሬት ኑኽሪጁኩም እናወጣችኋለን ታረተን ኡኽራ እንደገና በድጋሚ ማለት ነው። የውመል ቂያማ ትወጣላችሁ ማለት ነው። ተግባባን አይደል? ሚንሃ አይ ሚነል አርድ ከምድር ኸለቅናኩም ፈጠርናችሁ። حين خلق آدم عليه الصلاة والسلام من تراب አላህ Subhanahu Wa Ta'ala አደምን ከአፈር በፈጠረ ጊዜ ሚንሃ ኸለቅናኩም ከአፈር ፈጠርናችሁ፣ ወፊሃ ኑዒዱኩም ወደዛ ወደ አፈር እንመልሳችኋለን። بالدفن بعد الموت ከሞት በኋላ ያው ትቀበራላችሁ ማለት ነው። ወሚንሃ ከዚችው ከመሬት ኑኽሪጁኩም እንደገና እናወጣችኋለን ቢልባዕት የውመል ቂያማ ማለት ነው። የውመል ቂያማ በመነሳት ትነሳላችሁ እንደገና ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ አንደኛ ሞት እንደምንቀምስ ወደ ምድር እንደምንመለስ ከአፈር አስላችን እንደሆነ ወደዛ ወደ መሬት ደግሞ በመቀበር እንደምንመለስ ወሚንሃ ኑኽሪጁኩም ታረተን ኡኽራ ብሏል። እንደገና ደግሞ በእት እንዳለ ይሄ ግልጽ የሆነ ጉዳይ ነው ማለት ነው። ተግባባን? ይህ ማስረጃ ነው ሰዎች ከሞቱ በኋላ እንደሚቀሰቀሱ ለጥያቄ ለመቅረብ በምን ወሚንሃ ኑኽሪጁኩም ታረተን ኡኽራ ብሏል። እንደገና እናወጣችኋለን። መጀመሪያ ከአፈር እንደመጣ ነው ተመልሰን ነበር እንደገና መልሳችኋለሁ እያለ ነው አላህ Subhanahu Wa Ta'ala። ትቀሰቀሳላችሁ። ወቀውሉ ተዓላ ይህም አንቀጽ እንደዚሁ ጠቋሚ ነው የሰው ልጆች ከሞቱ በኋላ እንደሚነሱ። ምን የሚለው አንቀጽ? ወላሁ አላህ አንበተኩም አበቀላችሁ ምን አልአርዲ ከምድር ነባታ ማብቀልን አበቀላችሁ ከምድር ከአፈር ነው አስላችንና ነው። ثم يعيدكم ከዛ ይመልሳችኋል ፊሃ በዛው መሬት ውስጥ ይመልሳችኋል በቀብር ማለት ነው። ትሞቱና ትቀበራላችሁ ነው። ወዩኽሪጁኩም ያወጣችኋል ኢኽራጃ እንደገና ማውጣትን ያወጣችኋል። ይቺ ከማን ጋር ነው የምትስማማው? ወሚንሃ ኑኽሪጁኩም ታረተን ኡኽራ ካለው ጋር ወላሁ አንበተኩም ሚነል አርዲ ነባታ ሚንሃ ኸለቅናኩም ያለውን ይተካል። ثم يعيدكم فيها وفيها نعيدكم ያለውን ይተካል። ወሚንሃ ኑኽሪጁኩም ታረተን ኡኽራ ያለው ደግሞ ወዩኽሪጁኩም ኢኽራጃ። አንቀጾች አንድ አይነት ሶስት አይነት ደረጃ ያላቸው ማለት ነው። መጀመሪያ ከመሬት ማብቀልን አበቀልናችሁ ያው ከሷ ፈጠርናችሁ ማለት ነው። ثم يعيدكم فيها ከዛ ወደ አፈር ይመልሳችኋል። ويخرجكم إخراجا እንደገና ማውጣትን ያወጣችኋል። ያው تبعثون يوم القيامة ትቀሰቀሳላችሁ ማለት ነው። ግልጽ ማለት ግልጽ ነው። والآيات في هذا المعنى كثيرة جدا ይህን የመሰሉ አንቀጾች በጣም ብዙና ብዙ አንቀጾች አሉ። ብዙና ብዙ አንቀጾች አሉ። በጣም ብዙ ማለት ነው። ነገር ግን ሸህ ረሂመሁላህ አላህ ይዘንላቸውና ለኛ ቀረብ ይላል ይረዱታል በቀላል ያሉትን መርጠው ለደሊል አቅርበዋል። በጣም ግልጽ የሆነው ነው ያመጡት። በጣም ግልጽ ማለት ነው። ሌሎችም ግልጽ የሆኑ አናቅጾች ከመኖራቸው ጋር እነዚህን መርጠዋል። የሰው ልጆች ከሞቱ በኋላ መቀስቀስ እንዳለ እንደሚነሱ ማለት ነው። ወበዕደ البعث ከመቀስቀስ በኋላ ወበዕደ البعث ከመቀስቀስ በኋላ ሙሐሰቡን የሰው ልጆች ይመረመራሉ። ሙሐሰቡን ይመረመራሉ።
ومجزيون የእጃቸውንም ይሰጣሉ። بأعمالهم ሁላቸውም እንደየስራቸው ዋጋቸው ይከፈላቸዋል ማለት ነው። وبعد البعث ከመቀስቀስ በኋላ محاسبون ይመረመራሉ እነዚህ የሰው ልጆች። ومجزيون ይከፈላቸዋልም بأعمالهم የስራቸው ዋጋም ይከፈላቸዋል። ማስረጃ አለ እንዴ? አዎ። والدليل مجزيون بأعمالهم إن خيرا فخير إن شرا فشر ያው የእጅህን ሁሉም ያገኛል። والدليل قوله تعالى ለዚህ ማስረጃ ደግሞ ይሄ የአላህ ቃል ነው። አላህ Subhanahu Wa Ta'ala ምን ይላል? ليجزي الذين እነዛን ሊመነዳ أساءوا መጥፎ የሰሩትን بما عملوا እንደ ስራ የስራ ዋጋቸውን ሊሰጣቸው ያው ይቀሰቅሳል። ويجزي الذين እነዛንም ሊከፍላቸው أحسنوا መልካም የሰሩትን بالحسنى أي بالجنة በጀነት ሊያጎናጽፋቸው ይነሳሉ። يوم القيامة ሙሐሰባ ይደረጋል ማለት ነው። ሂሳቡ የሚደረደረው ለምንድን ነው? ለምንድን ነው የሚካሄደው? የሰው ልጆች የሚመረመሩት ለምንድን ነው ከተባለ ليجزي الذين أساءوا بما عملوا እነዛ መጥፎ የሰሩትን እንደ ስራቸው ሊሰጣቸው መጥፎ የሰሩትን፣ ويجزي الذين እነዛንም ሊከፍላቸው أحسنوا መልካም የሰሩትን بالحسنى أي بالجنة ጀነት ሊያጎናጽፋቸው። ለዚህ ነው ምርምሩ የሚካሄደው ማለት ነው። ግልጽ ነው አይደል? በሌላም አንቀጽ አለ قال تبارك وتعالى فمن يعمل مثقال ذرة خيرا يره ብናኝ ታክል መልካም የሰራ يره أي يجده يوم القيامة የቂያማ ቀን ያገኘዋል ዋጋውን ማለት ነው። يره ያየዋል ማለት ያገኘዋል يوم القيامة ያው የስራውን ዋጋ ማለት ነው። ومن يعمل የሰራ مثقال ذرة ብናኝ ታክል ብናኝ ዘራ የምትባለው ዘራ ማለት ትንሽ እንትን ቁጫጭ ቁጫ ነው የምታውቁት? ቁጫጭ ቁጫ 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 ቁጫጭ ቁጫ ነው ወሎ ላይ የእሷን ያክል ይሆናል ዘራ ያለው ወይም ደግሞ ዘራ ብናኝ ማለት ነው። በጨረር ማታ 11 ሰዓት 12 ሰዓት ምናምን አካባቢ ላይ ጨረር በመስኮት ሲገባ ካየሁ በጨረሩ የምታየው እንደ ውሃ የዘራዎች ብዛት ማለት ነው። የዘራዎች ብዛት የቤቱ ሙልት ያለ ነው። ፀሐይ በቀዳዳ ሲገባ ሲውለበለብ ታየዋለህ። እነዛ በአይናችን invisible ናቸው፣ ለኛ አይታዩም። Invisible ናቸው እነዛን ማለት ነው። ዘራ ይባላሉ እነዛ ብናኝ እንደ አተም ነገር ማለት ነው። ተባባናል። ይህም ብለው ፈስረዋል። ዘራ ቁጫጭ፣ ዘራ ብናኝ ብለው ፈስረውታል። ዙራ ካላችሁ ደግሞ በቆሎ ወይ ማሽላ ነው የሚሆነው። ዙራ ብላችሁ ሳታጠብቁት ከሆነ ዙራ ከሆነ ማለት ሳይጠበቅ ከሆነ ማሽላ በቆሎ። ግልጽ ማለት ዘራ فمن يعمل የሰራ مثقال ذرة ብናኝ ታክል ወይንም ደግሞ ቁጫጭ ታክል خيرا መልካም የሰራ يره ያየዋል يوم القيامة ومن يعمل ያገኘዋል ዋጋውን ማለት ነው። ومن يعمل مثقال ذرة ብናኝ ታክል የሰራ شرا መጥፎ يره يوم القيامة ይሄን ያየዋል ስራውን ማለት ነው፣ ዋጋውን ያገኛል ማለት ነው። ስለዚህ يوم القيامة አጅር እንደሚሰጥ መጥፎ የሰራ የመጥፎ እጁን አላህ Subhanahu Wa Ta'ala ምህረት ካላደረገለት አላህ Subhanahu Wa Ta'ala ከተውሂድ ከሽርክያት ውጭ ያሉ ማዕሲያዎችን ሰርቶ ከሆነ ሰው አላህ Subhanahu Wa Ta'ala تحت المشيئة ነው የሚያደርገው። ከፈለገ የዋጋውን ይሰጠዋል፣ ከፈለገም ደግሞ እለፍ ወደ ጀነት ምህረት አድርጌልሃለሁ ሊለው ይችላል አይደል እንዴ? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ስለሆነ ማለት ነው። ሌላም አንቀጽ አላህ Subhanahu Wa Ta'ala እንዲህ ብሎ የተናገረበት አለ። ونضع الموازين القسط ፍትሃዊና ሚዛናዊ የሆኑ ሚዛኖችን እናቆማለን እናስቀምጣለን አለ። ليوم القيامة ለቂያማ ቀን ፍትሃዊና ትክክለኛ የሆኑ ሚዛኖችን እናቆማለን አለ። ለመመዘን ማለት ነው የሰው ልጆችን ስራ። ولا تظلم نفس شيئا ነፍስ የዛን ዕለት በምንም አይነት መልኩ አትበደልም። وإن كان مثقال حبة مثقال حبة ብናኝ ታክል መልካም የሰራ مثقال حبة من خردل የጎመን ዘር ቅንጣት ያክል መልካም የሰራ أتينا بها እናመጣታለን ይላል። እናመጣታለን አንተውም፣ ሁሉንም እናመጣላችኋለን ነው። ያንን የሰሩትን ነገር ማለት ነው። መልካም ነገር ንቆ አላህ Subhanahu Wa Ta'ala አይተውም። من جاء بالحسنة فله عشر أمثالها በሌላ አንቀጽ ማለት ነው። መልካም ነገር ይዞ የመጣ 10 እጥፍ ያገኛል። መልካም የሰራ ማለት ነው። من جاء بالحسنة فله عشر أمثالها አንድ በ10 ነው አይደል? እንደውም إلى 700 ضعف وإلى أضعاف كثيرة እስከ 700 ከዛም በላይ ያባዛለታል። هذا من رحمته አላህ Subhanahu Wa Ta'ala ይሄ ከእዝነቱ የሚመደብ ነው። ومن جاء بالسيئة መጥፎ የሰራ ደግሞ فلا يجزى إلا مثلها የእሷኑ ቢጤ እንጂ አይመነዳም። وهم لا يظلمون የማይበደሉ ሲሆኑ ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ እያንዳንዱ አካል የስራውን ዋጋውን ያገኛል። يوم القيامة የቂያማ ቀን ሁሉም የእጁን ያገኛል ማለት ነው። ስለዚህ ሰዎች بعد البعث مجزيون بأعمالهم ላለው እነዚህ አሁን የጠራናቸው አንቀጾች ግልጽ የሆኑ ማስረጃዎች ናቸው ማለት ነው። ተግባብተናል አይደል? ومن كذب ያስተባበለ፣ كذب አይደለም كذب ነው። كذب እንዳትሉ كذب የዋሸ ነው። كذب ያስተባበለ ነው። كاذب ውሸታም ነው። مكذب አስተባባይ ማለት ነው። كذب يكذب تكذيبا فهو مكذب وذاك مكذب ስላለ مكذب የሚያስተባብሉት ነው። مكذب አስተባባይ ማለት ነው። كذب አስተባበለ ነው የምትሉት። ومن كذب ያስተባበለ ያላመነ አልቀበለውም ጭራሽ ውሸት ነው ያለ። ومن كذب بالبعث መቀስቀስን የካደ ሰው ያስተባበለ ሰው كفر በእርግጥም ካደ ይላሉ ሸህ። والدليل ለዚህ ማስረጃው قوله تعالى ይሄ አላህ ቃል ነው። አላህ Subhanahu Wa Ta'ala እንዲህ ሲል ገልጾታል። زعم الذين እነዛ ሞገቱ كفروا የካዱት ብሎ ጀመረው። የካዱት ሞገቱ أن لن يبعثوا እንደማይቀሰቀሱ ሞገቱ። قل በላቸው ሙሐመድ بلى እንደታ በላቸው እንደታ وربي ኧረ በጌታ ይሁንብኝ بلى ብሎ አይደለም የምተናገረው። وربي ኧረ በጌታ ይሁንብኝ በላቸው። لتبعثن ትቀሰቀሷታላችሁ በላቸው። ላሟ لام التوكيد ላምን موطئة ትባላለች። لام جواب القسم ይሏታል ነህዮች። እንትን ከኋላ وربي የሚለው ቀሰም አለ አይደል? መሐላ ወላሂ ብለህ ለተፍዓለነ ከዛ ትለዋለህ። ወላሂ ታደርገዋለህ ስትል ኑኗ ኑነ ተውኪድ ትባላለች። ላሟ እንደገና ቀሰሙ ይሄ ሁሉ በአንድ ላይ ማጠናከሪያ ወላሂ ያለው ከቀሰሙ ከኋላ ተመልከቱ። ቁል በላቸው በላ እንዴታ ወረቢ ኧረ በጌታ ይሁንብኝ ለቱብዓቱነ ትቀሰቀሷታላችሁ ثم لتنبؤن ከዛ ይነገራችኋል ቢማ አመልቱም የሰራችሁት ዜና ይደርሳችኋል። ወዛሊከ ይህን ማድረግ ደግሞ አለላህ በአላህ ላይ የሲር እጅግ ቀላል ነው። እጅግ ቀላል ነው። እናንተ ማስገኘት ቀላል አይደለም። ታዲያ ከማስገኘትና ከመመለስ የትኛው ነው የሚከብደው? ቢከብድ ኖሮ የሚከብደው አጀማመር ነው። ለአላህ Subhanahu Wa Ta'ala ግን የሚከብደው ነገር የለም። ስለዚህ ይህን ማድረግ ደግሞ የእናንተም እናንተም እንትን የሚቀላቀልበትም ነገር የለም፣ የሰራችሁትም ነገር የሚቀላቀልበት ነገር የለም። እያንዳንዳችሁን ደግሞ መፍጠር ችሏል፣ መመለስም ይችላል አላህ Subhanahu Wa Ta'ala ማለት ነው። ثم لتنبؤن ከዛ ይነገራችኋል بما عملتم የሰራችሁት ስራ እያንዳንዱ ዘገባው ይቀርብላችኋል። ወዛሊከ ይህን ማድረግ ደግሞ አለላህ በጌታችን በአላህ ላይ የሲር እጅግ ቀላል ነው። አላህ Subhanahu Wa Ta'ala ያደርገዋል ይህንን ማለት ነው። ግልጽ ነው አይደል? ግልጽ ነው። ወይሉ የውመኢዝን ሊልሙከዚቢን ለአስተባባዮች እዛን ዕለት ወዮላቸው። አለዚነ ዩከዚቡነ ቢየውሚዲን በእንትኑ ዕለት በየውም ዲን የውም ጀዛእ ማለት ነው። የደመወዝ የሚከፈልበትን ዕለት የሚያስተባብሉ ሰዎች ወዮላቸው ወዮላቸው ወይ ጸጸታቸው ወይም ደግሞ ዋይ ዋይ ይላሉ ማለት ነው። ወይሉን ማለት ወዮላቸው ዛቻ ነው። ወይሉን ማለት ደግሞ واد في جهنم ጀሃነም ውስጥ ያለ ሸለቆም ነው ተብሏል። ወይሉን ማለት ደግሞ ወይኔ ወይኔ ማለታቸው አይቀርም ማለት ነው። ወይሉን ማለት ለነማን? للمكذبين ለነዛ ለአስተባባዮች ማለት ነው። الذين يكذبون بيوم الدين የቂያማን ቀን የሚያስተባብሉ ሰዎች። وما يكذب به በቂያማ ቀን ደግሞ አያስተባብልም إلا كل معتد ድንበር አላፊና أثيم ወንጀለኛ ካልሆነ እንጂ። إذا تتلى عليه آياتنا የኛ አናቅጾች ሲነበቡለት قال ይላል أساطير الأولين የድሮ ሰዎች ተረት ተረት ነው ይሄ እኔ አልቀበለውም ይላል። كلا ከዛ ቀጥሎ ምንድን ነው? ወአርሰለ ላሁ አላህ Subhanahu Wa Ta'ala ልኳል። ወአርሰለ ላህ አላህ Subhanahu Wa Ta'ala ልኳል። ጀሚዕ ሩሱል መላእክተኞችን ሙሉ ልኳል። ሙበሽሪነ ብስራት ነጋሪ አድርጎ ለተቀበሏቸው፣ ወሙንዚሪነ አስጠንቃቂ አድርጎ ላልተቀበላቸውና ዳዕዋውን እምቢ ላሉ ለዳዕዋው እንቅፋት የሆኑትን ማለት ነው። ነቢያቶችን ወአርሰለ ላሁ አላህ ልኳል።
جميع الرسل መላእክተኞችን ሙሉ ልኳል። مبشرين ብስራት ነጋሪዎች አድርጎ ዳዕዋውን ለተቀበሉ፣ ተውሂድን ለተቀበሉ፣ ዲኑን ለተቀበሉ ብስራት ነጋሪ ጀነት አላችሁ እያሉ የሚያበስሩ መላእክተኞች፣ ومنذرين አስጠንቃቂዎች እነማን ማለት ነው? لمن كذبهم ላስተባበላቸውና وكذب بيوم الدين እንዲሁም وكذب بالتوحيد ላስተባበለ ማስጠንቀቂያ አድርጎ አላህ ልኳቸዋል። ማስረጃ አለ? አዎ። والدليل قوله تعالى ለዚህ ማስረጃው ደግሞ ይሄ አላህ ቃል ነው። አላህ Subhanahu Wa Ta'ala ምን ይላል? رسلا መላእክተኞችን ልከናል፣ مبشرين ብስራት ነጋሪ የሆኑ ومنذرين አስጠንቃቂ የሆኑ መላእክተኞችን ልከናል። ሁለቱንም ነው ማለት ነው። بالنذارة እና والبشارة ነው ነቢያቶች ሲመጡ የሚመጡት ማለት ነው። ቢሻራ ይነግራሉ ለማን ማለት ነው? لمن آمن بهم ولمن قبل دعوتهم ዳዕዋቸውን ለተቀበለና ላመነባቸው ከሽርክ የራቀ ንጹህ ተውሂድ ውስጥ ገብቶ እስላምን ተቀብሎ ለተጓዘ ሰው ሙበሽር ናቸው፣ ብስራት ነጋሪ ናቸው። አብሽር ጀነት አለ ሶብር እንጂ እያሉ ማለት ነው። እምቢ ላሉ ሰዎች ደግሞ ወየውላችሁ እያሉ ማለት ነው። ለዚህ ነው رسلا مبشرين ومنذرين። ለምንድን ነው መልእክተኛ የላክንበት ምክንያት? ምክንያቱን አላህ Subhanahu Wa Ta'ala ሲናገር لئلا يكون እንዳይኖር ነው፣ للناس ለሰው ልጆች እንዳይኖራቸው ነው፣ على الله በአላህ ላይ እንዳይኖራቸው ነው። ምን حجة የመከራከሪያ ነጥብ ማስረጃ እንዳይኖራቸው ነው። بعد الرسل መልእክተኞች ከተላኩ በኋላ መረጃ ሙሉ በሙሉ ክርችም ሊያደርግ ነው። ከዚህ በኋላ መረጃ የላቸውም። እኛ እኮ ልከህልን ቢሆን እኛን መልእክተኛ መጣ አላህ Subhanahu Wa Ta'ala መልእክተኛ ባይልክ ኖሮ መልእክተኛ ብትልክ እንቀበል ነበር፣ እናምን ነበር፣ ተውሂዱን እንገባ ነበር፣ ሽርክን እንርቅ ነበር፣ ጥሩ ዲነኞች እንሆን ነበር ይላሉ ረሕመቱላህ። እና ይህንን ይሉ ነበረ። ነገር ግን አሁን ሙርሰሎች ተላኩ አይደል እንዴ? አለቀ በቃ። ይሄ እንደዚህ ለዚህ ነው አላህ Subhanahu Wa Ta'ala የላከው لئلا يكون للناس ለሰው ልጆች እንዳይኖር على الله በአላህ ላይ حجة ማስረጃ መከራከሪያ ማስረጃ እንዳይኖራቸው بعد الرسل ከመላእክተኞች በኋላ ደርሷቸዋል እምቢ ብላችሁ ጠማችሁ ነው እንጂ ይባላሉ يوم القيامة ማለት ነው። አሁንም እኮ ዳዒዎች ዳዕዋ ሲያደርጉ إقامة الحجة እኮ ነው። አላህ Subhanahu Wa Ta'ala ኧረ ሰዎችን ከምናስቀጣ ዝም ብንላቸው ዳዕዋ ባናደርግሳ አይባልም። ሰዎች ካወቁ እኮ እምቢ ካሉ ሊቀጡ ነው፣ ዝም ብንላቸው ግን ላይደርሳቸው ነው። ስለዚህ አላህ Subhanahu Wa Ta'ala لئلا يكون للناس على الله حجة بعد الرسل እያለ አላህ Subhanahu Wa Ta'ala ተግባባን አይደል? መረጃ እንዳይኖራቸው ነው ይሄንን እያደረገ ያለው አይደል? ታዲያ አላህ ወዶ መረጃ እንዳይኖራቸው ያደረገው መልእክተኛ ልኳል አይደል? እኛም በዳዕዋው ላይ መሰማራት ከተቀበለ ሰየው፣ ካልተቀበለ ደግሞ አቀምና عليه الحجة كما قال الله تعالى لئلا يكون للناس على الله حجة بعد الرسل أي بعد دعاة بعد دعوة الدعاء يوم عندك علماء ስም ከነገሩ በኋላ لئلا يكون للناس على الله حجة بعد الرسل ግልጽ ነው አይደል? ለዚህ ነው አላህ Subhanahu Wa Ta'ala ይህንን አድርገናል ይለናል። وإرسال الرسل له حكمة عظيمة حكمة عظيمة ትልቅ ምስጢር አለው። من أهمها بل هو أهمها من أهمها ካሳሳቢ ኧረ እንደውም አሳሳቢው أن تقوم الحجة على الناس በቃ በሰው ልጆች ላይ መረጃ ለማቋቋም ነው። حتى لا يكون لهم على الله حجة بعد إرسال الرسل መልእክተኛ ከተላከ በኋላ ምንም አይነት መፈናፈኛ እንዳይኖር ለዛ ነው አላህ Subhanahu Wa Ta'ala ያደረገው። ተባባን አይደል? የሚታዘንላቸው ቢሆን ኖሮ አላህ ያዝን ነበር። ስለዚህ ዳዕዋ አድርገህ ሰውየው ላይ ሁጃ ማቆም ራሱ አንድ አጅር አለህ ማለት ነው። አጅር አለ ሁጃ ማቆምህ ራሱ ይድረሰው። ከዛም በኋላ እንዲህ ይበል እንደው ባትነግረው ኖሮ እንኳን ዑዝር ይሰጠው ነበር። بعد إقامة الحجة ግን ጀሃነም እንዲወርድ እያደረከው ነው የሚባል ፍልስፍና የለም። አላህ Subhanahu Wa Ta'ala እያለ ግልጽ ነው አይደል? አይ ዳዕዋ ለማይቀበሉ ሰዎች አትንገሯቸው የሚባል ነገር አለና ነው። إقامة الحجة ታድርጉ በተውሂድ ጉዳይ ላይ معذور عذر بالجهل ብንሰጣቸው ይሻላል፣ ዳዕዋው አልደረሳቸውም ብንል ይሻላል። በዛ አይነት መልኩ ወደ ጀነት እንዲገቡ እንደው ዳዕዋውን አታጧጡፉ፣ ወደ እንደዛ አትበትኑ፣ የማያውቁ ሰዎች ውስጥ ገብታችሁ ተውሂድና ሽርክን አትንገሯቸው አለ እኮና ነው። ይሄ ነገር አለ። አታድርስ ካደረሳችሁባቸው ሁጃ ልታቆሙ ነው። ሁጃ ካቆማችሁባቸው ደግሞ ወይ ልታከፍሯቸው ነው። አላህም ዘንድ ደግሞ እያጋለጣችሁ እያጠለሻችኋቸው ነው። ማስጠቆር ነው ይሄ። እንደዚህ እኮ አለ። ጀውና ስለዚህ ይህቺ ሚስጥር ተረድተው በዛኛው ቀዳዳ ነው የሄዱት። ተመልከት፣ በሌላ ቀዳዳ ነው የሄዱት። ይሄ ደግሞ ለራሳቸው ቂራአትን ማንቀራም እኛ ቁጭ ብለን ኡሱሉ ሰላሳን ማንቀራም ቂራአትን መቅራት የለብንም። ለምን በራሳችን ላይ ጥያቄ ማብዛት ነው። እንደዛም ይባላል። አዎ ና ትክክል። ምን ቀርተህ የብስ ጥያቄ ማብዛት ነው እንጂ ምን አለፋ ይላሉ። አይባልም፣ አይባልም።
ካልሰራህበት አዎ ጥያቄ ነው፣ ትክክል ነው። ከሰራህበት ደግሞ በጣም ትልቅ ነው። ደረጃው አይገናኝ። አዋቂና የማያውቅና የሚያውቅ እኩል አይደለም አሰራርም ላይ። ስለዚህ አውቆ መስራት ነበረበት እንጂ ሳያውቅ እቀራለሁ ቢል ዑዝር አይሰጠውም እኮ እንደዚህ አይነት ሰው። ዑለማ እያለ ቂራአት እያለ እንትን የተለያዩ ደርሶች እየተሰጠው እቤት ተወዝፎ እኔ በቃ ስላልቀራሁ ነው እንደዚህ አይነት ዑዝር አለ እንዴ? እዛ ተቀምጦ ሳይንሱን እየቀጠቀጠ mathematics እየፈጨ እንትን አጤሬራውን እያነበበ እንደዚህ አይነት አለ። እንደዚህ አይነት ይሄ እኮ ቀልድ እኮ ነው። ይሄ በራስ ላይ ማሾፍ እኮ ነው። በራስ ላይ ማሾፍ ነው። እንደዚህ አይነት ዑዝር የለውም። ዑዝር የሚሰጠው እኮ ምንም ከዑለማ ጋር የማይገናኝ ነው። ተግባባን አይደል? ከዑለማ ጋር የማይገናኙ ዑለማ የሌለበት ቦታ ያሉ ሰዎች ናቸው። ከተማ ውስጥ እስከ ዩኒቨርሲቲ ከኢትዮጵያ ጫፍ ኢትዮጵያ ጫፍ እየሄደ ባዮሎጂውን እየቀጠቀጠ ኬሚስትሪ እየቀጠቀጠ ከክፍለ ሀገር መጥታ ተከራይታ አይደል ትምህርት የምትማረው? እና እንደዚህ አይነት ነው ዑዝር የሚኖረው። عذر بالجهل እንደ ዝም ብሎ እኮ መደዳ በገፍ የሚሰጥ እኮ አይደለም። በአካፋ እየተዘገነ የሚሰጥ አይደለም። አንተ عذر بالجهل መነሻና መድረሻ እኮ አለው ሸሪዓ። ሸሪዓ እኮ ገደብ አለው። عذر بالجهل ይሰጠኛል ለምን አልቀራሁምና ለምንድን ነው የማትቀረው? ለምንድን ነው የማይቀረው? እሱ ይህ እኮ ቀልድ እኮ ነው። አላህ Subhanahu Wa Ta'ala ሰው አይደለም እንኳን ልዑሉን አላህ Subhanahu Wa Ta'ala እሱን አይደለም ሰዎችን ማታለል የማንችልበት ደረጃ ላይ የደረስነው እኮ አሁን። እንደዚህ ሁኜ ነው እንደዚህ ሁኜ ነው ብትል ምክንያትን አሳማኝ ነገር አስቀምጥ ነው የምትባለው። ለምን እንደዚህ ሳታደርግ ቀረ ትባላለህ እኮ። አሞኝ እንደዚህ ሁኜ የሐኪም ቤት መረጃ አምጣ አይደል የሚልህ ሰማይ እንደዛ ብትል ዝም ብሎ እንደዚህ ነው። አላህ እኮ ለሚያሳዝን ሰው እኮ ነው የሚያዝነው። አላህ አዛኝ ነው፣ ረሂም ነው፣ ረኡፍ ነው አላህ። ነገር ግን ለሚታዘንለት ነው፣ ለማይታዘንለት አያዝንም። አያዝንም። ኩፋሮች ስንት ሚስኪን ድሆች አሉ፣ አሮጊት ሽማግሌዎች ባህታዊ እንትን ውስጥ ሲገቡ አይታችኋቸው ምንም የማያውቁ ይኸው ድሆችም ናቸው፣ ምስኪኖችም ናቸው፣ ምንም ናቸው። አሁን እነዚህ እንግዲህ ተመልከት፣ አላህ Subhanahu Wa Ta'ala ካዘነ እንደዚህ አይነት ብስብስ ያሉ አሮጊቶች አሁን ማርያም እያሉ ይሄዳሉ። በባዶ እግራቸው ማለት ነው የሚሯሯጡ። ሰው ዝም ብሎ ሽማግሌ አሮጊት ደካማ ስለሆነ አይደለም፣ አእምሮውን መጠቀም ነበረበት አላህ ባዘዘው ሰዓት። ولقد بعثنا في كل أمة رسولا أن يعبدوا الله واجتنبوا الطاغوت ብሏል አላህ Subhanahu Wa Ta'ala ማለት ነው። ግልጽ ነው። قوله وأولهم የመጀመሪያቸው ከሙርሰሎች ውስጥ ኑህ ነው عليه السلام፣ ነብዩላህ ኑህ ናቸው የመጀመሪያው የሙርሰሎች የመጀመሪያው። وآخرهم ማጠቃለያቸውና መደምደሚያቸው ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሐመድ ነብይ ዐለይሂ ሰላም ናቸው። والدليل على أن أولهم نوح والدليل ማስረጃው على أن أولهم أي أول الرسل የመላእክተኞች የመጀመሪያው ኑህን عليه السلام ኑህ ለመሆኑ ማስረጃው قوله تعالى ይህ የአላህ Subhanahu Wa Ta'ala ንግግር ነው። አላህ Subhanahu Wa Ta'ala ምን ይላል? إنا እኛ أوحينا ራእይ ላክን إليك ወደ አንተ ላክንልህ መሐመድ كما أوحينا ራእይን እንደላክን ሁሉ ወህይን እንዳወረድን ሁሉ إلى نوح ወደ ኑህና والنبيين من بعده ከነብዩ በኋላ والنبيين من بعده ከነቢ ኑህ በኋላ ወዳሉት ነብያቶች እንደላክን ሁሉ ወደ አንተም ላክን ይላቸዋል አላህ። ስለዚህ ከኑህ በፊት ሌላ ረሱል አልነበረም ማለት ነው። ሁለት ቀውሎች አሉ እዚህ ላይ የሚወለዱ ቀውሎች በትክክል ስሙ። አንደኛ አደም ረሱል ነው ወይ? ኢድሪስም ነብዩላህ ኢድሪስም ደግሞ ሙርሰል መሆናቸው በቁርአን የተረጋገጠ ነው። ስለዚህ ነብዩላህ ኢድሪስ ከኑህ በፊት ናቸው ነው የሚባለው። የተለያዩ የታሪክ ምሁራኖች እንደሚገልጹት ከሆነ ሁለት ጥያቄ ይነሳል። አንደኛ አደም ረሱል ነው ወይ? አደም ረሱል አይደለም። አደም ረሱል አይደለም። የሙርሰሎች የመጀመሪያው ማን ነው ማለት ነው? ኑህ ነው። ያው أحد القولين ሁለት ንግግሮች አሉ። የመጀመሪያው ኑህ ነው የሚለው አቡ ሐቲም የዘገቡት እንትን አለ። እሷ ጫፍ ላይ ያመጣዋል። كم الرسل ብዬ ስጠይቃቸው 310 ምናምን ነገር ብለው ከነገሩት በኋላ መጀመሪያቸው ማን ነው? አደም። አደም ነብይና ረሱል ነው እንዴ? አዎ ነው፣ ነብዩ ወረሱል ናም ብለው ነብይ አለይሂ ሰላቱ ወሰላም መልሰዋል የሚለውን ይሄን ጦበራኒ እናንተን የዘገቡት አለ። ነገር ግን ባሰው ከፊር ነው ተባባል። ይህንን ያደርጉታል። ዋናው አሁን እዚህ ላይ ምንድነው የምንለው? አደም ረሱልማ ቢሆን ኖሮ አደም ረሱል አይደለም እንጂ ረሱል ቢሆን ኖሮ ምን ይል ነበር? إنا أوحينا إليك እኛ ወደ አንተ ራእይ ላክን كما أوحينا إلى آدم والنبيين من بعده ወደ አደምና ከአደም በኋላ ወዳሉት መላእክተኛ እንደላክን ሁሉ ብሎ ነበር የሚናገረው ይሏቸዋል። እነማን ናቸው ይሄን የሚሉት? የመጀመሪያው ኑህ ነው የሚሉት ናቸው። እየሰማችሁ ነው። የመጀመሪያው ኑህ ነው የሚሉት ሰዎች ምን ይሉ ነበር? አላህ Subhanahu Wa Ta'ala ነብዩላህ አደም ሙርሰል ቢሆን ኖሮ የመጀመሪያው ሙርሰል እሱ ቢሆን ኖሮ إنا أوحينا إليك كما أوحينا إلى آدم والنبيين من بعده ይል ነበረ። ስለዚህ ከኑህ ነው የጀመረው፣ ኑህ ናቸው የመጀመሪያው ማለት ነው ብለው መልስ ይሰጣሉ። ይህን ሲናገሩ አይ የመጀመሪያው ሙርሰልማ አደም ነው የሚሉት ደግሞ ታዲያ ይህን አንቀጽ ምን ትሉታላችሁ እንደዛ ከሆነ ሲሏቸው፣ አይ ይሄማ የነቢዩ عليه الصلاة والسلام ሙሐመድ ተልኮና የኑህ ተልኮ ተመሳሳይ ነው፣ ሽርክን በመዋጋት ስለተላኩ ነው። ስለዚህ ኑህም ሽርክን በመዋጋት ነው የተላከው። ከፍተኛ ሽርክ ተንሰራፍቶ የነበረበት የመጀመሪያው የኑህ ዘመን ስለነበረ ለዚህ ነው إنا أوحينا إليك አንተ ሙሐመድ ወደ አንተ ራእይ ላክንልህ ሽርክን ተዋጋ ብለን كما أوحينا إلى نوح ወደ ኑህና والنبيين من بعده ከሱ በኋላ ወዳሉት ነብያቶች እንደላክን እነዚህ ሽርክን በመዋጋት ስለዚህ የነብዩ ተልኮና የኑህ ተልኮ ተመሳሳይ ስለሆነ ነው ብለው መልስ ይሰጣሉ። ተግባባን አይደል? ይህንን መልስ ሰጥተዋል። እነማን? የመጀመሪያው አደም ነው የሚሉት። ነገር ግን ይህንን የቁርአን አያ እነሱም ተቀብለው አስተካክለውታል። እኛም ደግሞ በግልጹ ስንሄድ ይመስላል። ስለዚህ ወደ ሐዲስ ስንመጣ ሐዲሱ ሸፋዓ ላይ إنك አንተ ኑህ ብለው ማለት ነው ሰዎቹ ኑህ إنك አንተ أول رسول أرسله الله إلى أهل الأرض ምድር ላይ የተላኩት የመጀመሪያው ነብይ ነህ ይላል። የመጀመሪያው ነብይ أول رسول أرسله الله إلى أهل الأرض ነው የሚለው። ተግባባን? أول رسول أرسله الله إلى أهل الأرض የመጀመሪያው ወደ ምድር ከተላኩ ሙርሰሎች የመጀመሪያው ነህ ይሉታል። في عرصات القيامة ምን ሲያደርጉ ማለት ነው? ሸፋዓ ሲጠይቁ ማለት ነው የዛን ጊዜ። ስለዚህ ይሄን ነብዩ عليه الصلاة والسلام ተናግረውታል። ይሄ ሐዲስ يوضح القرآن يقطع الخلاف እዚህ መካከል ላይ ያለው ትልቅ መራጃ የሆነ መሳሪያ ነው። ነብዩላህ ኢድሪስ ደግሞ ነብዩላህ አደም የመጀመሪያው ሙርሰል መሆኑን ካረጋገጥን በዚህ ሐዲስ አማካኝነት ማለት ነው። የመጀመሪያው ሙርሰል ኑህ መሆኑን ካረጋገጥን وقد أخطأ المؤرخون حينما قدموا إدريس على نوح እንላለን። ነብዩላህ ኢድሪስን ከኑህ በፊት ነው ማለታቸው ስህተት ነው። ታሪኩ ከኑህ በኋላ ነው መሆን ያለበት። ለምን? ሙርሰልነቱ የተረጋገጠ ነው።
ሸርሑ ከሽባቱ ላይ የለም ሰርቷል። ታሪኩ።
ገብታችኋል ያልኳችሁ? የመጀመሪያው ሙርሰል ኑህ መሆኑን ካረጋገጠ ኢድሪስ መቼ ነው ማለት ነው? ከኑህ በኋላ ነው መሆን ያለበት። ሙርሰልነቱ ከተረጋገጠ ከሱ በፊት ሙርሰል የለም ብለናል ከኑህ በፊት። ስለዚህ እንትን ኸጣ አለባቸው ነው። እነዛኞቹ የሚያመጡት መረጃ እስከዚህ ነው። ግማሹ መጥዑን የሆነ ሰነዱ እንትን ችግር ያለበት ምን ያለበት ነው የሚያመጡት መረጃቸው እንደዚህ አጥጋቢ አይደለም። ይሄንኛው በጣም አጥጋቢ ነው። ግልጽ መሰለኝ። وكل أمة እያንዳንዷ ኡማ وكل أمة እያንዳንዷ ኡማ بعث الله إليها رسولا ወደ እሷ አላህ Subhanahu Wa Ta'ala መልእክተኛን ልኳል። من نوح ከኑህ ጀምሮ إلى محمد እስከ ሙሐመድ عليه الصلاة والسلام ድረስ يأمرهم የሚያዛቸው ሲሆን بعبادة الله የሚያዛቸው ነብይ ሙርሰል ልኳል አላህ። يأمرهم بعبادة الله አላህን ብቻ በመገዛት የሚያዛቸው وحده እሱም ብቻ በመገዛት ላይ የሚያዛቸው ሙርሰል ከኑህ ጀምሮ እስከ መሐመድ ድረስ በእያንዳንዱ ኡማ ውስጥ ልኳል አላህ። وينهاهم የሚከለክላቸው عن عبادة الطاغوت ጣዖታትን በማምለክ ላይ የሚከለክላቸው መልእክተኛን አላህ Subhanahu Wa Ta'ala ልኳል። والدليل ለዚህ ማስረጃው ደግሞ قوله تعالى ولقد بعثنا በእርግጥም ልከናል في كل أمة በእያንዳንዷ ህዝብ ውስጥ ልከናል رسولا መልእክተኛ أن اعبدوا الله አላህን ተገዙ ብለን واجتنبوا الطاغوت ጣዖታትን ራቁ ብለን ልከናል ይላል አላህ Subhanahu Wa Ta'ala። ተግባባን አይደል? ይችን አንቀጽ ወደ ነገው እናያታለን ኢንሻአላህ።